Okay፣ መልእክት አለኝ፣ መልእክት አለኝ። አጠገብ ያለውን ሰው ጨብጥ። እግዚአብሔር የሚሰራው በሉት፣ በአንተ ጉዳይ ላይ እስኪያልቅ ጠብቀው። ብዙ አታውራ። እስኪያልቅ ጠብቀው። አልሞተም ነገርህ። እስኪያልቅ ጠብቀው። አልተበላሸም ታሪክህ። እግዚአብሔር ባንተ የሚሰራው በሉት እስቲ። እግዚአብሔር ባንተ ሊያደርግ ያለው በሉት እስቲ። አካባቢው እንደሚለው አይደለም። ሁኔታው እንደሚለው አይደለም። ነገርህ እንደሚለው አይደለም። ጠብቀው እስኪያልቅ፣ እስኪጨርስ ጠብቀው። አካል አልብሶ እስኪያወጣው ጠብቀው፣ ጠብቀው ብያለሁ። ዛሬ እግዚአብሔር እንዲህ ይለኛል፣ ጠብቀው። የሚጮው ካለ በኃይል ይጩህ። ክፉ አላወራም በራሴ ላይ፣ አለቀ አልልም በራሴ ላይ፣ እጠብቀዋለሁ። ነካ አርጉት፣ ነካ አርጉት። አጠገባችሁ ያለውን ሰው አልተዘጋም በሉት እስቲ፣ አላለቀም በሉት እስቲ። አሜን። እጅሽን ወደ ላይ አንሺ። አላለቀም። ከማለቁ በፊት ብዙ ነገር አላወራም። ከማብቃቱ በፊት ብዙ ነገር አላወራም። ስማ ጠላቴ፣ ስማ ከሳሼ፣ እግዚአብሔር በእኔ ላይ ያለው ዓላማ ሳይጨርስ ምንም ነገር አላወራም። ሳይጨርስ ምንም ነገር አልናገርም። እስቲ ጩህ በኃይል። በልጄ ላይ አላለቀም፣ በቤቴ ላይ አላለቀም፣ በትዳሬ ላይ አላለቀም፣ በእኔ ጤና ላይ አላለቀም፣ በእኔ ቢዝነስ ሪታታካያባያ ረበበበሰደረበበበሶ። አዎ፣ እጆች ወደ ላይ ይነሱ። አንተ ካለህ በሉ፣ አንተ በእኔ ላይ የምትሰራው፣ አንተ በእኔ ላይ የምትፈጽመው እሱ ሳያልቅ፣ እሱ ሳያበቃ፣ አንተ ሳትጨርስ ቀድሜ አልናገርም፣ ቀድሜ አላወራም። Wow wow! ያለቀ መስሏቸው ለሚያወሩብህ፣ ያለቀ መስሏቸው ለሚቀልዱብህ፣ ተረስተሃል ለሚሉ እግዚአብሔር አልጨረሰም፣ አልጨረሰም፣ አልጨረሰም። ያንተ ነገር አላለቀም በሉት። ዝም ብለህ አትናገር በሉት። አከተመ አትበል፣ አለቀ አትበል። አላለቀም። እግዚአብሔር አልጨረሰም። እግዚአብሔር አልጨረሰም። እግዚአብሔር አልጨረሰም። ዝግጁ ናችሁ ወይ? አቤት አቤት፣ ጉድ ፈላበት ክፉ። አላለቀም። አንዳንዶች የምትገቡበት ክብር አሁን በእውነት በእውነት እግዚአብሔር ተአምራት ያደርጋል። እሺ፣ ኢዮብ 36፣ ኢዮብ 36። ኢዮብ 36 ምን ይላል? ኤሊሁ ያወራው ቃል በኢዮብ ላይ። የባሪያውን ትሁት መሆን አይቶ እግዚአብሔር እንዲያልፍ የወሰነበት ጎዳና ላይ ካሉት ወዳጆቹ ከነ ኤልፋዝ አይነት አንዱ የሆነው ኤሊሁ ኢዮብ በደረሰበት ነገር ላይ የተናገረ ነው። ወገኖቼ፣ በቁስል ላይ ቁስል ሲብስባችሁ አትደንግጡ። ውስጥ ያለው ቁስል ከነመርዙ ሊነቀል ነው ማለት ነው። በሐዘን ላይ ሐዘን ሲጨመርባችሁ አትደንግጡ። በሳቅ ሊያፍለቀልቃችሁ ነው ማለት ነው። ከቁጥር 1 ጀምሮ በእግዚአብሔር ፈንታ ሆኜ አለ የምለው አለኝ፣ ጥቂት ታገሰኝ እነግርሃለሁ፣ እውቀቴንም ከሩቅ አመጣለሁ፣ ቃሌ ሐሰት እንዳልሆነ አረጋግጣለሁ። በእውቀቱ ፍጹም ከሆነ ከአንተ ጋር ነው። እግዚአብሔር ኃያል ነው፣ ማንንም Wow! እግዚአብሔር ኃያል ነው። ኃያል በዓላማው ጽኑ ነው። ክፉዎች በሕይወት አይኖሩም፣ ለተቸገሩ ግን በቅን ይፈርዳል። ዓይኖቹን ከጻድቃን ላይ አያነሳም፣ ከነገሥታት ጋር በዙፋን ላይ ያስቀምጣቸዋል፣ ለዘለዓለምም ከፍ ከፍ ያደርጋቸዋል። እግዚአብሔር ኃያል ነው፣ ማንንም ኢዮብ ለደረሰብህ በእግዚአብሔር ቦታ ሆኜ ብመልስ የደረሱብህና የተፈጸሙብህ ነገሮች ሁሉ ከእውነታ ጋር የሚጣረስ ነው። ከእውነታ ጋር የማይገናኝ ነው። ሰው ጽድቅ ዘርቶ የኃጥአንን መከራ ሊያጭድ አይችልም። አወራርህን ሁሉ ሳየው፣ አወራርህን ሁሉ ስመለከተው ትህትናህ የበዛ፣ ማንም መንፈሳዊ ሕይወት ሊነግርህ የማይችል ታስመስላለህ። ግን እኮ ይሄ ሁሉ መከራ፣ ይሄ ሁሉ ዱላ፣ ይሄ ሁሉ ቁስል፣ ይሄ ሁሉ ቸነፈር፣ ይሄ ሁሉ ነገር ባንተ ላይ። የኢዮብ መከራ በሰውነቱ ከደረሰው ይልቅ የቀለዱበት ቀልድ ያደረሰበት ውድመት ቀላል አይደለም። ቀላል አይደለም። ቀላል አይደለም። እግዚአብሔር ኃያል ነው፣ ማንንም አይንቅም። ኤሊሁ የተናገረው እቺ ያወራት ቃል ትክክለኛ ቃል ብትሆንም ግን ከእውነት motive የወጣች አልነበረችም። የቅኔ ቋንቋ፣ የለበጣ ቋንቋ እንበለው። እግዚአብሔር ጽድቅ ሰርቶ ማንን ሲቀጣ ታውቃለህ? ድርጊት እንበለው። ይሄ ነው የተባለበት። ወገኖቼ፣ ኢዮብ ያለቀ መስሎት ነበር። ያበቃ መስሎት ነበር። ያከተመ መስሎት ነበር። የወዳጆቹማ ሰይፍ የሆነ ቃላት በበዛበት ጊዜ ከመከራው ይልቅ መከራን ሲያበዙበት ያለው ሁሉ ነገር ተበትኖ አልቆ አክትሞ ብቻ ቀርቶ የገዛ ወዳጆቹ ማጠናቀቂያውን ቃል ሲናገሩ እግዚአብሔር የዘጋው መስሎት ነበር። የዘጋው ምለው አራት ነጥቡን ነው። ይሄ ነው ህይወትህ፣ በዚሁ ታልፋለህ ወገኔ። እንደ ኢዮብ በተለያየ አይነት ሁኔታ ውስጥ ሆናችሁ እግዚአብሔር አራት ነጥብ ሰጥቶት ይሆን ታሪኬን፣ ነገሬን፣ ጤናዬን ለምትሉ እስኪያልቅ ጠብቀው። ጮኸ አሜን አትለኝም? አንተ እኮ ጮኸ አሜን ስትል ዙሪያህ ላይ ሲከስህ የነበረው የሚገባበት ቦታ አበቃ አለ። በቃ ነገሬ ሁሉ አበቃ። በምን አይነት በደል፣ በምን አይነት ጎዳና ላስታውሰው፣ እስቲ ልመልከተው፣ ወደ ኋላ ልየው። ምን አይነት በደል፣ የትኛውን ሰው ከእጄ ማብላት ከልክዬ ይሆን? የትኛውን ሰው፣ ለየትኛው ሰው እጅ መንሻት ትቼ ይሆን? ለየትኛው ሰው ቤቴንስ ከልክዬ ይሆን? ቢፈልገው አጣው። ያጸኑበት ለትማ፣ ያከበዱበት ለትማ፣ እውነት በሆነ ቃላቸው፣ እውነት በሆነ ቃላቸው ምለው በእግዚአብሔር ቃል የሞገቱት ለትማ ለብቻው ይህ ጻድቅ ሰው ለብቻው አውላላ ሜዳ ላይ ሆኖ ከሰውነቱ መድማት፣ ከሰውነቱ መሽተት፣ ከሰውነቱ መትላት ይልቅ በጆሮቹ የሚገቡት ሕሊናውን፣ ነፍሱን፣ ስጋውን ሁሉ አበላሽተውት ጥግ ይዞ አልቆ ይሆንን? እግዚአብሔር ረስቶኝ ይሆንን? የኔ ጌታ እግዚአብሔር ተነሳ፣ አልሰማህም ምን አለ? አላየህም ምን አለ? እግዚአብሔር ኢዮብን ወደ ዳርቻው አውጥቶ ስለ ንስር ሙግት 37ን ስትመለከቱት፣ ስለ አፈጣጠሩ ጥበብ፣ ስለ ችሎታው ኢዮብ ምዕራፍ 35፣ 36፣ 37 እግዚአብሔር እንዴት ያለ ጠቢብ አምላክ እንደሆነ ተመልከታል። ተመልከት። ምን ሊያሰማው ይሆን ሲባል አልጨረስኩም። እንዲህ እንደሆንክ አትጨርስም። ትንቢት እኮ ነው የምናገረው። በረሃብ ጠኔ ጉሮሮህ ታንቆ ከሆነ ቤትህ ተዝረክርኮ፣ እየነገርኩህ እኮ ነው። ሞት አፋፍ ላይ ደርሰ ከሆነ፣ የህይወት ድንበር ላይ ቆመ፣ የበሽታ መጨረሻ ላይ ሆነ ከሆነ የፈውስ ድንበር ላይ ገብተ፣ አረ እንደዚህ ባለ ሁኔታ ያንተ ነገር በአራት ነጥብ ሲጩህና አሜን በል። አላለቀም፣ አላለቀም። ባይመስልም እግዚአብሔር በስራ ላይ ነው። አጠገባችሁ ያለውን ሰው ነካ አድርጉት። ባይመስልህም በሉት። ለምን ለምን ብትልም እግዚአብሔር በስራ ላይ ነው። ስማ በሉት። እንደ ኢዮብ አልቅሰሃል። ለምን ብለሃል። እግዚአብሔር እስክጨርስ ዝም በል ይልሃል። አሜን አሜን። ማን ነው በእልልታ በጩኸት? አሜን። ዛሬ እግዚአብሔር ያሳየኝን እናገራለሁ። በጣም የረገፉ ህይወት የሌላቸው ነገሮች ሁሉ ህይወት ይገባባቸዋል። ይኸውላችሁ እያያችሁት ነገራችሁን እያያችሁት እየተመለከታችሁ አልቋል ተብሎ ሰው የተሰበሰበባችሁ፣ መሽተቱን አፍንጫቸውን ይዘው ያሳወቋችሁ፣ ከእንግዲህ በኋላ የለም ብለው ጭራሽ ጥቅስ የጠቀሱባችሁ፣ ከነገሮች ይልቅ የደረሰባችሁ ነገር ዋጋ ያስከፈላችሁ፣ ሕያው እግዚአብሔር ምስክር፣ ዛሬ ማታ፣ ዛሬ ማታ፣ ዛሬ ማታ፣ ዛሬ ማታ፣ ዛሬ በዚህ ሰዓት በኢየሱስ ስም፣ በኢየሱስ ስም የታምራት ኃይል ያልፋል። እግዚአብሔር ኃያል ነው። እውነት ነው፣ ኃያል ነው። ማንንም አይንቅም። ተበዳይና በዳይን በኩል ዳኝነት ሕጉ ይፈርዳል። ከሰለሞን የሚበልጥ በዚህ አለ። ምንም የሚያስጨንቅህ ነገር አይኑር። በምታልፍበት ጎዳና፣ በምትሄጅበት ጎዳና፣ በደረሰብሽ ነገር እግዚአብሔር አያይም አትበል። እግዚአብሔር ከሰማይ ሆኖ ያያል። እግዚአብሔር ያያል። አላለቀም ያንተ ታሪክ። ሰይጣን እየሰማ ማን ነው ጮሆ የኔ ታሪክ አላለቀም? ድገሚና በይ እስቲ። አላለቀም። መዝሙር 121፣ መዝሙር 121፣ መዝሙር 121። እግዚአብሔር እረኛዬ ነው። መዝሙር 121። እግዚአብሔር መልካም አምላክ። ዓይኖቼን ወደ ተራሮች አነሳው፣ ረድኤቴ ከወዴት ይመጣል? ረድኤቴ ሰማይና ምድርን ከፈጠረ ከእግዚአብሔር ይመጣል፣ ከእግዚአብሔር ዘንድ ይመጣል። ቁጥር 3፣ እግርህ ይላል እንዲንሸራተት አይፈቅድም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ በኩል ይከልልሃል። ፀሐይ በቀን አያቃጥልህም፣ ጨረቃ በሌሊት ጉዳት አታመጣብህም። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይንከባከባታል። እግዚአብሔር ካሁን ጀምሮ እስከ ዘላለም መውጣትና መግባትህን ይጠብቃል። እንዲያውም ዛሬ የሚሆነው ይሄ ነው። እግዚአብሔር ያልሰጠውን አራት ነጥብ የሰጡ ሰዎች፣ እግዚአብሔር ያልሰጠውን አራት ነጥብ ባንተ ሕይወት፣ ባንተ ጤና፣ ባንተ ኑሮ፣ ባንተ አገልግሎት፣ ባንተ ዘመን የሰጡ የሚሆነው ይሄ ነው። አለት ሲፈርስ ታውቃለህ? አለት ሲፈርስ እንዳለው ልክ እንደዛ በአዲስ ጉልበት ያስጀምርሃል። ጩሁና በደንብ አሜን በለኝ። በአዲስ ጤና ያስጀምርሃል። በአዲስ ኃይል ያስጀምርሃል። በአዲስ መንገድ ያስጀምርሃል። በአዲስ ሕይወት ያስጀምርሃል። ታውቃላችሁ፣ ኢዮብ በመከራው ከደረሰበት ይልቅ፣ ኢዮብ ከገጠመው መከራ ይልቅ፣ ካለቀሰበት፣ ካስለቀሱበት፣ አራት ነጥብ ከሰጡት ከነ ኤልፋዝ comment ይልቅ ኢዮብ እግዚአብሔር አልጨረስኩም፣ አለመጨረሴን በአፈጣጠሬ ላሳይህ ብሎ ፍጥረቱን ሁሉ አሳይቶ ጥበቡንና ግሩም አሰራሩን ካሳመነው በኋላ አንድ ብሎ ሲጀምር እግዚአብሔር ኢዮብ ቀድሞ ከነበረው በስንት እጅ እጥፍ? አቤት ወገኖቼ፣ ያልነበራችሁን መሆን የምትጀምሩት፣ የሌላችሁን መያዝ የምትጀምሩት፣ ያልተደረገላችሁ የሚደረግላችሁ የመጀመሪያው አራት ነጥብ ነገራችሁ እንዳልተሰጠው ስታውቁ ነው። እግዚአብሔር አራት ነጥብ አልሰጠውም ማለት እግዚአብሔር አራት ነጥብ ያልሰጠውን ማንም አራት ነጥብ ቢሰጠው መቆም አይችልም።
አልሰማችሁኝም? ኢየሱስ ክርስቶስ ላንተ የሰጠህን ሕይወት፣ ላንተ የሰጠህን ዘመን በምንም አይነት መንገድ ሰው ሊያልፍበት በማይችልበት ሕይወት፣ ሰው ሊጓዝበት በማይችልበት መንገድ ኑሮና ሁኔታ አድቅቆ ብታልፍም እንኳን እሱ ካልፈቀደ አራት ነጥብ የለም። ለዚህ ነው ይሞታሉ የተባሉ ሰዎች still አሉ። አይሞቱም የተባሉ ሰዎች ሞተዋል። መልእክት አለኝ። ለጠላታችሁ መልእክት አለኝ። አራት ነጥብ ለሰጣችሁ መልእክት አለኝ። አትቆሙም ላላችሁ መልእክት አለኝ። እግዚአብሔር አትቆሙም አላላችሁምና ትቀጥላላችሁ። እግዚአብሔር አላበቃም ብሏችኋልና ትቀጥላላችሁ። እግዚአብሔር አብሬያችኋለሁ ብሏልና ትሄዳላችሁ። እግዚአብሔር ከኛ ጋር ከሆነ ማን ይቃወም? ጮክ በሉና የኔ ነገር አላለቀም በሉ። የኔ ጤና አላለቀም በሉ። የኔ ዘመን አላለቀም በሉ። የኔ ሕይወት አላለቀም በሉ። ስማ ከሳሼ፣ አዲስ ቀን አለኝ፣ አዲስ ጊዜ አለኝ፣ አዲስ ጤና አለኝ፣ አዲስ ሕይወት አለኝ፣ አዲስ ዘመን አለኝ፣ አዲስ ነገር አለኝ፣ አዲስ መንገድ አለኝ፣ አዲስ ሕይወት አለኝ፣ አዲስ ክብር አለኝ፣ አዲስ። አንድ ሰው ጮክ ብሎ አዲስ ይበለኝ እስቲ። አዲስ። እግዚአብሔር አጥብቆ ስለያዘህ እግርህ እሱ ከሚፈቅደው ውጪ መራመድ አይችልም። Okay, wait. ሮቦት ከ adjustment ውጪ መንቀሳቀስ ወደዚህ ሊል ቢል ታስሯል። Already መልእክት አለኝ። በጤና በህይወት ሊጎትቱ እግዚአብሔር አልፈቀደምና አይሆንላቸው። እግዚአብሔር አልፈቀደምና፣ እግዚአብሔር አልፈቀደምና። Wow, wow! ጥሩ ምሳሌ ልንገራችሁ። በመላው ዓለም ላይ አሁን የሮቦት አገልግሎት አለ። የሮቦት አገልግሎት ምንድነው? ይሄ መኪና የሚገጣጥሙ ብሎን ምናምን ምናምን። ያ ሮቦት ገና ሲጀምር፣ እስቲ ሲጀምር በሉት፣ በቃ እላዩ ላይ የተሞላ፣ እላዩ ላይ የተደረገ፣ እላዩ ላይ የተጫነ ፕሮግራም ስላለው ነጭ ቢቆም ጥቁር ቢቆም ከፕሮግራሙ ውጪ አይሰራም። የእሱ ፕሮግራም ያለው አንድ ኮምፒውተር ላይ ወይም አንድ desktop ላይ ነው። ያልገባቸው ነገር ይሄ ነው። መንቀሳቀስህን ሲያዩ እንዳሻቸው አራት ነጥብ መስጠት የሚችሉ ይመስላቸዋል። እግርህን ግን እንዲንሸራተት የማይፈቅድ ጌታ እንደ ኢዮብ ሰውነትህ እያለቀ ከኋላ የተዘጋጀልህ ግን ከቀድሞው ይልቅ ኢየሱስ አለ። እዚህ ጋር እኮ አልቋል የሚል ዜና እየተናገሩ ነው። በአንተ ህይወት ላይ እኮ አብቅቷል እየተባለ ነው። ጥቂት ምዕራፍ እልፍ እንዳልክ ግን የሚገጥም የቀድሞውን double double የሆነ ያልተዘጋ አራት ነጥብ ያልተሰጠው ነገር ስላለ ለዚህ ነው አንዳንድ ሰዎች ግራ ይጋባሉ። የሄዱበት የሕክምና ቦታ ትክክለኛ መረጃ ይሰጣቸዋል። ተቆርጧል፣ ይሄ ሳምባችሁ ተቆርጧል እና አሁን እንዲህ ሆኗል፣ ስለዚህ ትሞታላችሁ። እዚህ ሲመጡ expect የሚያደርጉት በተቆረጠው ላይ ትንሽ የሚቀጠል ነገር ነው። አራት ነጥብ ግን ስላልተሰጠው የነሱ ነገር ይሄ የዘመናት አምላክ ይሄንን ጌታ ኢየሱስ ሲጠሩት፣ wait፣ ይሄንን ገናና ፈዋሽ ሲጠሩት ስምህን ጠርቼ አላፍርም የናዝሬቱ ኢየሱስ ፈውሰኝ ሲሉት፣ በደንብ ስሙኝ፣ በቆራጣው ላይ የሚቀጠል ሳይሆን የሚሆነው አዲስ። አሁን ሆስፒታል ይሄዱና ሲታዩ ዶክተሩ እኔ የምልሽ ማን ነው ይሄንን መድኃኒት ያዘዘልሽ? ማን ያዘዘልህ? ማን ነው ይሄንን የጻፈልህ? እንዴ ይሄ እኮ የተጻፈው እነሱም አልተሳሳቱም። ችግሩ ይሄ ነው። የደረሰብን ረሃብና የደረሰብን ነገር ሁሉ የማይገለን ሆኖ ሳይሆን ሌሎች በቶንሲል እየያዛቸው ሲያልቁ የኛ ነገር ስላላለቀ ብቻ ነው። መልእክት አለኝ እኔ ዛሬ። አራት ነጥብ ያልተሰጠው ታሪክ ሁልጊዜ ክርክር ውስጥ ነው። ለምን ሰውነት ተላ እንደዚህ? ከእግዚአብሔር ጋር ብትጣላ አይደለም? ለምን ያንተ ነገር እንደዚህ ሆነ? አንተም ብሎ ደግሞ ጻድቅ እኔም አላውቀውም ትላለህ። ወገኖቼ እንደ በርገር ነው ያጣበቁት። ከውጪ ህመሙ፣ ቁስሉ፣ ከውጪ damage ያደረገው ነገር፣ ከውጪ በቤቱ በኑሮ ሁሉ የተፈጸመው እግዚአብሔርን ሰድበህ ሙት ያለችው ሚስቱ፣ የልጆቹ መሞት፣ ከውስጥ ደግሞ ለምን እግዚአብሔር በእኔ ህይወት ይህንን ሰራ? ከጎን ደግሞ ጓደኞቹ ታማኞች የነበሩና ኤልፋዝ እንዴ ለምን እግዚአብሔር በእንደዚህ አይነት ህይወት ይወስዳችኋል? ምክንያቱን ልንገራችሁ። ይሄ እጅ ባፍ ማስጫን አይደለም። ከጩኸታችሁ የተነሳ ጥርሳችሁ እስኪረግፍ ማለት አልገባህም? እሺ ላስረዳህ በደንብ። አንዳንድ ሰዎች በጣም ሐሴት ሲያረጉ ሲጮሁ ራሳቸውን ስተው እንደሚወድቁ ታውቃለህ? ለምንድን ነው? መጠኑ ነው ብሎ የሚያልፍ ሳቅ አለ የሚል አለ፣ ደግሞ ትንሽ አለ ቱብ የሚያረግም አለ። ዛሬ ያለፍክበት መከራ እንደዚህ ነው የሚያደርግህ። ጮኻ አትወስድም ሆነ ኢየሱስ በል እስቲ፣ ኢየሱስ በይ እስቲ፣ ኢየሱስ በይ እስቲ። አላለቀም። አልቅሰሃል፣ ትክክል። ሰውነት ተልቷል፣ ትክክል። ተበላሽቷል፣ ትክክል። እግዚአብሔር ግን ለባሪያው ዳዊት እንዳለው እግርህን ለመንሸራተት አይሰጥም። ውሰዱ። ምን ለማለት? ለመንሸራተት። አንሸራተው ወስደው ጥለውህ እንዳልነው አራት ነጥብ ሆነበት። አአ አአ ያላለቀ ነው፣ ያላለቀ ነው። እጆችህን ወደ ላይ አንሳ። በጌታ በኢየሱስ ስም በሉ። በአምላኬ ኢየሱስ ላይ አላጉረመርምም። ይቅር በለኝ፣ ይቅር በለኝ። አንተ ሳትጨርስ እኔ ቀድሜ እኔ ተናግሬ ይቅር በለኝ። አምላኬ ኢየሱስ ይቅር በለኝ። አምላኬ ኢየሱስ ይቅር በለኝ። አሜን። ሁላችንም ቁጭ እንላለን።
መጽሐፈ ሩት። ወገኖቼ፣ ዛሬ ለእናንተ ስናገር እጅግ በጣም ደስ ይለኛል። ለምን መሰላችሁ ደስ የሚለኝ? እግዚአብሔር ያሳየኝ ነገር እግዚአብሔር ያስመለከተኝ ነገር እናንተም ዙሪያችሁም አንድ ላይ ተባብረው የከሰሷችሁ፣ እናንተም ራሳችሁ ብድግ ብላችሁ ነፍሳችሁን የከሰሳችሁ፣ ዙሪያችሁም ከዚች ደቂቃ ጀምሮ አየሩ ሁሉ ይቀየራል። ይኸውላችሁ አሁን በዚሁ አሁን ይሄንን እንደ plane ብንቆጥረው አሁን እዚህ ቀን ነው አይደል እንበልና አሁን ምሽት ወደ ሆነበት አገር በረራ ቢደረግ፣ ምሽት ሆኖ ስትወጡ እንደው የሚገርም እኮ ነው፣ እንዴት ጨለማ ሆነ ትላላችሁ? አትሉም። ለምን? በፍጥረታዊ አይናችሁ ስለምታዩ ታምናላችሁ። በአውሮፕላን እየሄድኩ ነው። እዚህ በጣም አንገት የሚያቀልጥ ላብ ቢሆንና ሌላ ከተማ ደግሞ እየበረርን እየሄድን፣ ለምሳሌ እንበል ወደ ጀርመን በረዶ በቃ ድርቅ የሚያደርግ በረዶ ቢሆን ልክ እንደወረዳችሁ አቤት የእግዚአብሔር ስራ አትሉም። ለምን መሰላችሁ ማትሉት? ስለለመዳችሁት። መልእክት አለኝ ዛሬ። ከዚህ ጀርመን ድረስ የሚያጨስ፣ የሚቅም፣ የሚጠጣ or ሌላም የሚሰራ ለሱ እንኳን ሄዶ weather ከተቀየረ ለሚያምን ሁሉ ይቻላል እንዳለ ከዚህ ካላችሁበት level ሰውነታችሁ ቆስሎ ህመም፣ ስቃይ፣ ጭንቀት ካላችሁበት አሁን የሰማይ አምላክ የማመልከው ኢየሱስ ነገራችሁ ላይ አራት ነጥብ ሲሰጥ ሰምታችሁ ማታውቁትን መስማት ትጀምራላችሁ። ሆናችሁ ማታውቁትን፣ ተደርጎባችሁ ማያውቀው ነገር መሆን ይጀምራል። ይጀምራል በሉኝ እስቲ። ስትወጡ የምታወሩት፣ ስትወጡ እንዴት ሆኖ ተቀየረ? እንዴት ሆኖ የኔ ነገር እንዲሆን? ክብሩ ለኢየሱስ ይሁን። በደንብ ስሙኝ። Still ሰው ሲያወራ አንድ ሁለት ሶስት ብሎ በእግዚአብሔር ፊት ቆሞ ይመሰክራል አይደል? ሰኞ እንዲሆኜ፣ ማክሰኞ እንዲሆኜ፣ ሮብ እንዲሆኜ፣ ከዛ አርብ እንደዚህ ሆነና ቅዳሜ እንደዚህ ሆነና እሁድ እንዲሆነ ይላል አይደል? በዚህ ዓመት በ2000 እንደዚህ እንደዚህ ነበርኩ፣ 2003 ያውቀዋል አይደል? አንድ ነገር ልንገራችሁ። እስከ ተወሰነ ዓመት ጌታን እስካገኘሁበትና በአገልግሎት ጅማሬ ውስጥ እስከነበርኩበት አውቀዋለሁ። ከዛ ዓመት በኋላ ግን ምን በህይወቴ happen እንዳደረገ አላውቅም። የልቤን ነው የምነግራችሁ። ይኸው ማፊ አለ እዚህ። እኔና ማፊ መስፍን ጉቱ ማለት ነው። እርጎ በሽልጦ በልተናል። እውነት አላውቀው ምን መሃል ላይ መጥቶ ይሄንን እያሳየኝ ጌታ እንደዚህ አለኝ፣ ዛሬ ለህዝቡ ማረገው ይሄንን ነው። ዛሬ ለህዝቡ የምሰራው ይሄንን ነው። ይኸውላችሁ ኢዮብ መከራ ውስጥ ነው። ከመቅስፈት ምን አይነት ዜና እንደሚፈጠር አያውቅም። እግዚአብሔር ግን ወስዶ ያሳየዋል። ንስርን ተመልከት ይለዋል። ንስር ከሰማይ ተምዘግዝጋ ወርዳ መሬት ወርዳ የንስርን አፈጣጠር ታውቃለህ? ኧረ አላውቅም።
ለባህሩ ለውቅያኖሱ ገደብ። ይህንን ያለው እግዚአብሔር መቼ እንደሆነ ታውቃላችሁ? እነ ኤልፋዝ አራት ነጥብ ተሰጥቷል ያንተ ነገር ያሉት ጊዜ ነው። ወገኖቼ፣ አራት ነጥብ መሰጠቱን ያመነ ሰው፣ ይኸው በደንብ ስሙኝ፣ በሁኔታ፣ በተቃውሞ፣ በ challenge አራት ነጥብ ተሰጥቶብኛል ብሎ ያመነ ሰው አይኑ ስለሚታወር ፍሪዳ ቢጣልለት አይገባው። እግዚአብሔር የኢዮብን የልብ ስብራት ለመፈወስ የፍጥረት ችሎታውን ነው የተረከለት። የመጀመሪያው ዙሪያችሁ ላይ ያሉት አልቆባችኋል፣ አልቆላችኋል የሚሉት የመጀመሪያው ተልኳቸው እምነታችሁን ደብዛውን ማጥፋት ነው። ወይኔ ረሳኝ። አንድ ቀን ኖሬለታለሁ፣ አያየኝም ጌታ፣ አይመለከተኝም። ተመልከቱ፣ የእሮሮ group ነው የሚሆነው። ለምን ካላችሁ የነ ኤልፋዝ ቋንቋ አደገኛ ነው፣ አደገኛ ነው። የአጋንንትን በኢየሱስ ስም ብላችሁ ትጥሉታላችሁ። ከአጋንንት የሚወጣውን ቃል በደንብ ይታወቃል። መንፈሳዊ ነኝ ብሎ ግን የሚናገረውን ሰው እንዴት በኢየሱስ ስም ትሉታላችሁ? ተረተሩት፣ ልቡን ተረተሩት፣ እርቃኑን አስቀሩት። እንዴ ሰው አይደለ እንዴ? ሰው አይደለም፣ ሰው አይደለም። አይበቃውም? የሚያልፍበት ጀርባው ላይ ያለው ሰንበር፣ የሞተችው ሚስቱ፣ ያለቁት ልጆቹ፣ የባከነው ኑሮ ይበቃዋል እኮ እሱ። ግን ጨከኑበት፣ ተረቱበት። የቀረችውን እምነት ሁሉ ጭልጥ አድርገው ወሰዷት። እዚህ ደም አፍሳሾች። እግዚአብሔር ግን አልተውኩህም አለው፣ አልጨረስኩም አለ። አልጨረሰም በአንተ ጉዳይ እግዚአብሔር። ማነው ጮሆ አሜን የሚለኝ? ማነው ጮሆ አሜን የሚለኝ? አልጨረስኩም፣ አልጨረስኩም። የሞተው እምነቱን፣ ያለቀው እምነቱን፣ ሟጠው የወሰዱትን እምነቱን፣ ይሄ ከባዶነት እንዴት ቁስ እንደሆነ፣ ይሄ አዋፍ ከሰማይ ተምዘግዝጎ ወርዶ አንስቶ እንዲበላ ችሎታ የሰጠ የፈጠረ፣ በባህር ውስጥ ያለውን አራዊት ሁሉ በየስፍራው ያሰማራ ማን ነው የሚል የወተት ትምህርት፣ ለእምነት የሚጠቅም ትምህርት እሱን መገበው። ለምን? አራት ነጥብ በሱና በጓደኞቹ ከተሰጠው ነገር ላይ ሊያወጣው። ዛሬ ለምን እንደማስተምራችሁ ታውቃላችሁ? የአንዳንዶቻችሁ ስለሞተ፣ የአንዳንዶቻችሁ ስላለቀ። ይሄን ትምህርት ከጨረስኩ በኋላ የሰራዊት ጌታ እግዚአብሔር በተናገረላችሁ ስም ማን ውሰድ እስቲ ጩሁና። ይገርመኛል። እንደዛ አምኗቸው የነበረ፣ እንደዛ ሰምቷቸው የነበረ፣ እንደዛ ልቡ ውስጥ አክብዷቸው የነበሩ ሰዎች ወዳጆች ያላቸው እግዚአብሔር ራሱ መጥቶ እሱን ሄዳችሁ ይቅርታ ካልጠየቃችሁ የእናንተን መስዋዕት አልቀበልም። Sometimes እግዚአብሔር የማይቀበለውን ሰው ነው ልብህ ውስጥ የምታነግሰው። እንደ ምክር መሪ አድርገህ የምትከተለው እንዲህ አይነት ሰው ነው። ተጠንቀቅ። ያንተ ነገር አላለቀም። አንዴ ጩህ እስቲ። አላለቀም፣ አላለቀም። መጽሐፈ ሩት ምዕራፍ 2 ከምዕራፍ 1 ጀምሮ ላንብበው። አጠገባችሁ ያለውን ሰው አለህ ወይ በሉት። አለህ ወይ? ዛሬ የኔ እናንተ ቀን ነው በሉት። ድገሙት። አይሰማም በሉት። እየሰማኸኝ ነው? ዛሬ የኔ እናንተ ቀን ነው።
የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን አግኝቻለሁ። የሚታየው ሰል አቤት አቤት አቤት፣ እኔ ግን አሜን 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 አሜን። ምዕራፍ 1 ምዕራፍ 2ን ነው highlight የምናገረውና እናንተ ቤታችሁ ታነቡታላችሁ። እዚህ ክፍል ላይ የምንመለከተው አቢሜሊክ፣ ኑኃሚን፣ መሐሎን እና ኬሌዮን የሚባሉ ደግሞ ልጆቻቸው ሁለቱ ቤተልሔም ላይ ከደረሰው ረሃብ የተነሳ ወደ ሞዓብ ተሰደዱ ይላል። ወደ ሞዓብ ሄዱ። ከቤተልሔም የበለጠ በኪዳን ጥሰት ላይ ያለችው፣ በእርግማን ውስጥ ያለችው ሞዓብ ምግብ ተርፏት፣ ቤተልሔም ደግሞ በኪዳን አለሁ የሚል ሕዝብ ሸፍቶ የዳቦ ቅርጫት የሚባለው የስሟ ትርጓሜ ተረስቶ ረሃብ ገብቶባት ሞዓብ ከደረሱ በኋላ የሚገርም ነው። መሐሎንም ኬሌዮንም ሲሞቱ በሉ፣ ድገሙ እስቲ፣ ድገሙ እስቲ። አቢሜሊክም ኬሌዮንም መሐሎንም ኑኃሚንም ከኑኃሚን በቀር እነዚህ ሶስቱ። የሰውየው ስም አቢሜሊክ፣ የሚስቱም ስም ኑኃሚን፣ የሁለቱ ልጆቹም ስም መሐሎንና ኬሌዮን ነበር። የቤተልሔምም ይሁዳ የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድርም በዚያ ተቀመጡ። የኑኃሚን ባል አቢሜሊክ ሞተ፣ እርሷና ሁለት ልጆቿም ቀሩ። እርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዷም ስም ኦርፋ የሁለተኛዋም ስም ሩት ነበር። በዚያ 10 ዓመት ያህል ተቀመጡ። መሐሎንና ኬሌዮን ሁለቱ ሞቱ። ሴቲቱም ከሁለቱም ልጆቿና ከባሏ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለት ምራቶቿ ጋር ተነሳች። Wow! እርሷም ከሁለት ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳ ምድር ሲመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናታችሁ ቤት ተመለሱ፣ በእኔና በሞቱት እያደረጋችሁ እግዚአብሔርን ቸርነት እንዳደረጋችሁት እግዚአብሔር ቸርነት ያድርግላችሁ፣ እግዚአብሔር በየበላችሁበት ቤት እረፍት ይስጣችሁ አለቻቸው። ሳመቻቸው፣ ድምፃቸውንም ከፍ አድርገው አለቀሱ። እነሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ተመለሱ፣ ለምን ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ ያሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊት እንኳን ባል ባገባ ወንድ ልጆች ብወልድ እነሱ እስኪያድጉ ድረስ ትቆያላችሁን? ስለ እነሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝብና ወደ አማልክት ተመልሳለች፣ አንቺም ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጅበት እሄዳለሁ፣ በምታድሪበት አድራለሁ፣ እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል።
በምትሞችበትም እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር እኔና አንቺን አንድ ቢለየን እግዚአብሔር ይህን ያድርግብን እንዲሁም ይጨምርብን አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነሱ ይቺ ኑኃሚን ናት እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ አለች። እዚህ ክፍል ላይ የምንመለከተው፣ እዚህ ክፍል ላይ የምናየው የኑኃሚን ልጆች፣ የኑኃሚን ባል ልጅ ሳይተኩ በመሞታቸው ኑኃሚን እግዚአብሔር ጨርሷል አለች። እንግዲህ በኋላ ያለኝን ነገር ማሰናበት፣ ያለኝን ነገር ሰጥቶ መገላገል እንጂ በሕይወት ይኖራል ተብሎ የሚታሰብበት ነገር ተስፋ የለውም አለች። ልጆቼ ሆይ፣ ከኔ ጋር ምን ያቆያችኋል? እንግዲህስ በኋላ የትኛውም ያህል ስለ ባሎቻችሁ ስላሳያችሁት ቸርነት፣ እነሱ ሞተው ሳለ እናንተ ግን በሕይወት እንዲህ ስላረጋችሁ እግዚአብሔር ይክፈላችሁ። ግን ጨርሷል። እግዚአብሔር ጨርሷል። እግዚአብሔር በእኔ ጉዳይ ጨርሷል። እንግዲህስ በኋላ ላግባ ብል፣ አርግዤ ልጅ ልወልድ፣ ወንድ ልጆቹ ጭራሽ እስኪያድጉ። ተዉ ቅዱሳን፣ እግዚአብሔር መንገደ ብዙ ነው። ተዉ። ምሬት ያለባችሁ፣ ሐዘን ያለባችሁ ተዉ ይላችኋል እግዚአብሔር። አሰራሩ ልዩ ነው ኢየሱስ። ተመለሱ ልጆቼ፣ ተመለሱ። የእግዚአብሔርን ሐሳብ ያወቀ ሰው የለም፣ የለም፣ የለም። ኦርፋ አቀፈቻት፣ ሳመቻት፣ ቻው አለቻት። የሚያስጠብቀኝ ምክንያት እንደሌለ ይነግረሽኛል። ያንቺ ነገር ያለቀ እንደሆነ፣ አራት ነጥብ በእግዚአብሔር የተሰጠው እንደሆነ አውርተሽኛል። ቻው። ሩት አልሄድም አለች። አልሄድም፣ ሕዝብሽ ሕዝቤ ይሁን። አልጠበቀችም። የእሷም እምነት ቢሆን የሚኖር በረከት ይኖራል አይደለም፣ የሚመጣ በረከት ይኖራል አይደለም። አገልግዬሻል፣ ኖሬያለሁ ካንቺ ጋር፣ እንዴት ብዬስ ወደ ሌላ ቦታ እሄዳለሁ? በቃ ሕዝብሽ ሕዝቤ፣ አገርሽ አገሬ። ጸንታ እንደቆመች ያወቀች ሰዓት ላይ ይዛት ሄደች። ህዝቡ ተንጫጫ። በድሮዋ ስም፣ ፍሬ ሞልቷት በወጣችበት ስም፣ ትናንትና ወደ ሞዓብ ስትሄድበት በነበረው ትክክለኛ ስሟ፣ ያ ሙሉ በሆነው ባሏ ልጆቿ ባሉበት ስም ኑኃሚን አሏት። ዝም በሉ፣ አትናገሩ፣ እግዚአብሔር ጨርሷል። ማራ ኛራባ ያሳታካይ እግዚአብሔር አልጨረሰም። ዝም በሉ፣ በዚህ ስም አትጣሩ። ኛርቶኮሳዲያስ ያንተን መንገድ ማን ያውቃል? እግዚአብሔር። አትጥሩኝ በዚህ ስም አለች። አትጥሩኝ፣ እግዚአብሔር ጨርሷል። በቃ ትራፊ እንጀራ የላችሁም፣ መጣያ ቦታ የላችሁም። ገብቼ የምቀመጥበት ልቤ ተሰብሯል። ኑኃሚን አትበሉኝ፣ አትበሉኝ፣ ማራ በሉኝ፣ ስሜን ቀይሩት። አምሮብኛል፣ ዝግት አድርጎብኛል፣ አራት ነጥብ ሰጥቶኛል። አምላኬ ሕዝብህ የበደለህን ይቅር አርግ፣ ይቅርታ ስጥ።
እግዚአብሔር አይችልም? እግዚአብሔር የሞተን ማስነሳት አይችልም? ዛሬ አንቺ ጉዳይ እንዲህ ነው የሚሆነው። ዛሬ አንተን ታሪክ እንዲህ ነው የሚያደርገው። እንዲህ ነው የሚያደርገው። አምርሮብኛል፣ አምርሮብኛል፣ አምርሮብኛል። አምርሮብኛል። ሰው ከሞተ፣ ካለቀ፣ ከተማረከ፣ ባዶ ከሆነ ምድር ላይ እግዚአብሔር ይጀምራል እንዴ? ስሙን አልፈልግም፣ አልቋል የኔ ነገር እየተባለ፣ ጤናዬ፣ ነገሬ፣ ሁኔታዬ አብቅቷል፣ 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 ተዘግቷል እየተባለ፣ ግድ የለም የትርፍራፊም ቢሆን፣ ግድ የለም የመኖሪያም ቢሆን፣ ግድ የለም የማረፊያም ቦታ አለ። ነይ ቁጭ በይ። አንቺ እንደምትጠሪው ስም አንጠራሽም። ኑኃሚን መጣች ነው የምንለው። ነይ ቁጭ በይ። የሚገርመኝ ነገር ይሄ ነው። ምን እንደሚል ታውቃላችሁ? ለመቃረም የሚወጡበት ቦታ እንዳይመስላችሁ ርስት እንዳለው ሰው አይደለም። ርስት እንደሌለው ሰው፣ ባሏ ሞቷላ፣ መሬት የላትማ። ይገባችኋል የምለው ነገር ጌትነት ካለበት፣ ጌትነት ከሞላበት ቤት ወጥቶ የሰው ትራፊ የመብላት ህይወት ይገባችኋል። እዛ ላይ ነው የገባችሁ። እዛ ላይ ነው የወጣችሁ። ሩትን ለመለመን ብቻ ነበር የምትልካት። ሩትን ቃሪማ ቃርማ እንድትመጣ ብቻ። ማን ያስባል? ማራ ከተባለበት መንደር ላይ ለክብር ለሹመት እሱ ያሰበው ነው እንጂ። እስቲ ጩሁና ኢየሱስ በል። ሁሉንም ይችል አስመርሮኛል እያለች መጽሐፈ ሩት ምዕራፍ 2 ቁጥር 5ን እዩት ምን እንደሚል። ልትቃርም የገባችውን አይቶ ቦዔዝም ይላል በአጫጆቹ ላይ አዛዥ የነበረውን ሎሌውን ይቺ ቆንጆ የማን ናት? የአጫጆቹም አዛዥ ይችማ ከሞዓብ ምድር ከኑኃሚን ጋር የመጣች ሞዓባዊት ቆንጆ ነች። እርሷም ከአጫጆቹ በኋላ በነዶ መካከል እንድትቀርም እንድትለቅም እባክህ ፍቀድልኝ አለችው። መጣችም፣ እባክህ ፍቀድልኝ አለች። መጣችም፣ ከማለዳ ጀምራ እስከ አሁን ድረስ ቆይታለች። በቤት ጥቂት ጊዜ እንኳን አላረፈችም አለው። ቦዔዝም ሩትን ልጄ ሆይ ትሰሚኛለሽ? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ፣ ከዚህም አትላወሺ፣ ነገር ግን ገረዶቼን ተጠጊ። ምክንያቱም የራሱ እያረጋት መጣ። ወገኖቼ፣ ለኑኃሚን ለቤቷ መታሰቢያ ተገኘላት። እግዚአብሔር አሰባት። ኑኃሚንንም ይላል መጽሐፍ ቅዱስ ወረድ ብሎ እግዚአብሔር አሰባት ይላል። ወገኖቼ እጆቻችሁን አንሱ። ግድ የለም በመከራችሁ ላላችሁት ስም እግዚአብሔር በሱ አይጠራችሁም። ማራ በላይ ላላችሁት እግዚአብሔር በሱ አይጠራችሁም። እግዚአብሔር በሚያውቃችሁ ስም ይጠራችኋል። እግዚአብሔር በመከራ ነገራችሁ አይጠራችሁም። እግዚአብሔር ባለቀው ነገራችሁ አይጠራችሁም። እግዚአብሔር አራት ነጥብ ራሱ በሚሰጠው በሚለውጠው ታሪክ ይጠራችኋል።
አውጣልኝ ብለህ እንኳን ብትሰጠው አይጠራህም በሱ።
እግዚአብሔር እንደዚህ አለኝ። በአንደኛ ቆሮንቶስ ምዕራፍ 1 በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ልድገመው፣ ልድገመው። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር በሏት። እኔ እንድፈተን ካቅሜ በላይ በሉ የማይፈቅድ እግዚአብሔር ለፈተናዬ፣ ለስቃዬ፣ ለችግሬ፣ ለውድቀቴ አሁን አዲስ በር ይከፍትልኛል። አዲስ በር ይከፍትልኛል። አላለቀም የኔ ነገር፣ ውሰድ። አላለቀም የኔ ነገር፣ አላለቀም፣ አላለቀም። Wow! አይኖቻችሁን ጨፍኑ። አይኖቻችሁን ጨፍኑ። ኦ መንፈስ ቅዱስ ጌታ ሆይ በሉ። ይሄ መልእክት የኔ ነው። ስለምትናገረኝ አመሰግንሃለሁ። ጌታ ሆይ ለካ በበሽታዬ ለካ በደረሰብኝ እሱን ነገር አምኜ መጨረሻዬ ነው ብያለሁ። ለካ አልተውከኝም። ለካ ተቤዥተኸኛል። ከቁጥር 1 ጀምሮ ኢሳይያስ 43። አሁንም ያዕቆብ ሆይ የፈጠረህ እስራኤል ሆይ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ። በስምህ ጠርቼሃለሁ፣ አንተ የእኔ ነህ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ። በወንዞች ውስጥ ባለፍክበት ጊዜ አያሰጥምህም። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ እስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብፅን ላንተ ቤዛ አድርጌ ኢትዮጵያንም ሳባንም ላንተ ፈንታ አድርጌ ሰጥቻለሁ። በዓይኔ ፊት የከበርክ የተመሰገንክ ነህና እኔ ወድጄሃለሁ። ስለዚህ ሰዎችን ለአንተ አሕዛብንም ለነፍስህ እሰጣለሁ። እኔ ካንተ ጋር ነኝና አትፍራ። ዘርህ ከምስራቅ አመጣዋለሁ፣ ከምዕራብ ሰበስበዋለሁ። ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆቼን ሴት ልጆቼን ከምድረ ዳርቻ በስሜ የተጠራውንም ለክብሬ የፈጠርኩትንም የሠራሁትንም ያደረግኩትንም ሁሉ አምጣ እለዋለሁ። ያዕቆብ ሆይ የፈጠረህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ። እጆች ይነሱ ወደ ላይ፣ በእግሮቻችን እንቆማለን። እጆች ይነሱ። እረኛ እረኛ
የማትተኛ።
እጆች ይነሱ ወደ ላይ።
እኮራለሁ፣ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። እረኛ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ። እኮራለሁ፣ ባንተ እመካለሁ፣ በምንም አልሰጋም፣ በምንም አልሰጋም። አንተ ብሩህ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ ልብን የምታረካ፣ ነፍስን የምትመልስ፣ አንተ የሰላም ንጉሥ ነህ። አንተ የሰላም አባት፣ አንተ የሰላም ንጉሥ ነህ። አንተ የሰላም አባት፣ ሁለተኛ እንዳልጠማ አረካኸኝ ከሕይወት ውሃ። አንተ ሕይወት መንገድ ሆንክልኝ፣ በብርሃን ብርሃን አሳየኸኝ። አከብርሃለሁ ክበር፣ አነግሥሃለሁ ንገሥ፣ አከብርሃለሁ ክበር፣ ክብር ላንተ ይሁን። አከብርሃለሁ ክበር፣ አነግሥሃለሁ ንገሥ፣ አከብርሃለሁ ክበር፣ ክብር ላንተ ይሁን። አከብርሃለሁ ክበር፣ አነግሥሃለሁ ንገሥ፣ አነግሥሃለሁ ንገሥ፣ ክብር ላንተ ይሁን።
ክብር ሁሉ ለኢየሱስ ይሁን። እጆች ይነሱ። በዚህ ሰዓት በየትኛውም የእግዚአብሔርን ፊት የምትፈልጉበትን ጉዳይ ሁሉ አንሱት። ነገ ለምስክርነት እንደምትመጡ አትጠራጠሩ። እጆቻችሁን አንሱ። እግዚአብሔር የማመልከው አምላክ የእናንተን ነገር ዛሬ ሊቀይረው ነው። ተስፋ ቆርጣችሁ አልቋል ብላችሁ በቃ እግዚአብሔር በዚህ ጉዳይ ጨርሷል ላላችሁት አምላኬ ኢየሱስ ዛሬ እንደ አዲስ ይፈጥረዋል። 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 እንደ አዲስ ይፈጥረዋል።
ይፈጥረዋል። እምባህ ይፍሰስ ወንድሜ፣ እምባሽ ይፍሰስ። የናዝሬቱ ኢየሱስ እንደ አዲስ ይፈጥረዋል። እንደ አዲስ ይፈጥረዋል። የተበላሸውን፣ ያበቃውን፣ ሌት ተቀን የተጨነክበትን፣ ሌት ተቀን ያዘንሽበትን፣ አንድ ጊዜ አስበኝ ያልክበትን እንደ አዲስ ይፈጥረዋል። አይኖቻችሁን ጨፍኑና እስቲ አይኖቻችሁን ጨፍኑና እንደ አዲስ ይፈጥረዋል። ሬሳዎችን የሚያነሳ፣ ያለቁ ነገሮችን ለስሙ ክብር የሚለውጥ፣ የተዘጉ ታሪኮችሽን፣ አበቃው ነገርህን ለስሙ ክብር፣ ለስሙ ክብር፣ ለስሙ ክብር። አንተ ብሩህ ምንጭ ነህ፣ አንተ ብሩህ
ምንጭ ነህ።
እያነሳህ እጅህን።
አንተ ብሩህ ምንጭ ነህ፣ ነፍስ የምታረካ፣ ልብ የምትመልስ፣ አንተ ንጉሥ ነህ፣ አንተ የሰላም አባት፣ አንተ የሰላም ንጉሥ ነህ፣ አንተ የሰላም አባት። ሁለተኛ እንዳልጠማ አረካኸኝ ከሕይወት ውሃ። አንተ ሕይወት መንገድ ሆንክልኝ፣ በብርሃን ብርሃን አሳየኝ። አከብርሃለሁ ክበር፣ አከብርሃለሁ ክበር፣ አከብርሃለሁ ክበር፣ ክብር ለአንተ ይሁን። አከብርሃለሁ ክበር፣ አከብርሃለሁ ክበር፣ አከብርሃለሁ ክበር፣ ክብር ለአንተ ይሁን። እንዳልጠማ አረካኸኝ ከሕይወት ውሃ። አንተ ሕይወት መንገድ ሆንክልኝ፣ በብርሃን ብርሃን አሳየኸኝ። ሁለተኛ እንዳልጠማ አረካኸኝ ከሕይወት ውሃ። አንተ ሕይወት መንገድ ሆንክልኝ፣ በብርሃን ብርሃን አሳየኝ። አከብርሃለሁ ክበር፣ አከብርሃለሁ ክብር፣ አከብርሃለሁ ክብር፣ ክብር ላንተ ይሁን። አከብርሃለሁ ክብር፣ አከብርሃለሁ ክብር፣ አከብርሃለሁ ክብር፣ ክብር ላንተ።
ነፍሴ ሆይ በሉ።
ነገር አድምጪ። ያንቺን መውደቅ የሚፈልጉ ብዙ ጠላቶች አሉሽ። ሳይገባቸው ደግሞ የሚናገሩ ጠላቶችም አሉ። እኔ ራሴ ነገሮች ሳይመቹ ሲቀር ባንቺ ላይ ጠላት ነኝ፣ አጉረመርማለሁ። ዛሬ እግዚአብሔር እንዲህ ይልሻል፣ እስክጨርስ ጠብቂኝ። ሃሌሉያ! ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ጠላት ቢደነፋ አያልቅም ነፍሴም ጉልበት
አጥንቴም እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ታላቅ ስሙን ባርኩ። ጠላት ቢደነፋም አልፈም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ።
አሜን።
ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ታላቅ ስሙን ባርኩ።
በእልልታ እስቲ
ጠላት ቢደነፋም አልፍም ከልኩ፣ ነፍሴም አጥንቴም እግዚአብሔርን ባርኩ።
ግራ ልጋባም ጌታ ሆይ
አንተ መልካም ነህ፣ በሰው አእምሮ መች ትስላለህ? ግራ አልጋባም ጌታ ሆይ አንተ መልካም ነህ፣ በሰው አእምሮ መች ትለካለህ? ዓላማ በእኔ ላይ ፍቅር ነው ድንቅ በጎ ነው አሳብህ አንተ የምታውቀው አንተ ዓላማ በእኔ ላይ ፍቅር ነው ድንቅ ነው በጎ ነው አሳብህ አንተ የምታውቀው አንተ የምታውቀው መንገዴን አልስትም ወደ ኋላ አልደክምም ጉልበት እስኪላላ ነው ድንቅ በጎ ነው አምላክ ለኔ ያደረገ።
መንገድ በእልልታ እስቲ
አልደክምም ጉልበቴን እስኪላላ ግሩም ነው ድንቅ ነው በጎ ነው አምላክ ለኔ። ሰው አይሆንም ብለው ሰው አረገኝ ጌታ ጌታ ጌታዬ ደጀን የለው ብለው እውቀት የለው ብለው ገንዘብ የለው ብለው ሆነልኝ ገንዘቤ ሆነልኝ ዝናዬ ሆነልኝ ሞገሴ ጌታዬ ጌታ ጌታ እንዳሰቡኝ እንዳሰበልኝ ነው ጌታዬ ጌታ ጌታዬ ገና መቼ አየሁ ይሄ ጀመረ ነው ጌታዬ
የታለ እልልታ እስቲ?
ጌታ አባዬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ
በእልልታ እስቲ
ባንተ ነው እዚህ የደረሰ አባዬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት ባንተ ነው። ሰው አይሆንም ብሎ ሰው አረገኝ ጌታ ጌታዬ ደጀን የለው ብለው እውቀት የለው ብለው ሞገስ የለው ብለው ሆነልኝ ቅባቴ ሆነልኝ ሞገሴ ሆነልኝ ዝናዬ ሆነልኝ ትምህርቴ ሆነልኝ ገንዘቤ ጌታዬ ጌታ ጌታ
ኧረ የታለ እልልታ እስቲ?
እንዳሰቡኝ እንዳሰበልኝ ጌታዬ ጌታ ጌታዬ ገና መቼ አዩ ይሄ ጅማሬ ነው ጌታዬ ጌታ በእልልታ በጭብጨባ አባዬ የኔማ ተስፋ እንዳልወድቅ ከቶ የኔ አባት የኔ መዳን አንተ ነህ አባዬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መዳን።
እልልታ ጭብጨባ።